አየር ላይ የሺ ደመላሽ ድምፃዊትና በኢትዮጵያን አይድል ዳኛ የምናውቃት የሺ ደመላሽ ትገኛለች።
እሺ።
Hello።
Hello።
ጤና ይስጥልኝ የሺ፣ እንዴት አመሸሽ?
አብሮ ይስጥልን፣ እግዚአብሔር ይመስገን።
አርመኝ ይላል የአዲሱ የሙዚቃሽ መጠሪያ።
አዎ ልክ ነው።
በጣም ቆንጆ ለስለስ ያለ ሙዚቃ ሰማንና
Thank you፣ በጣም ነው የማመሰግነው።
የሺ ስለዚህ ጉዳይ የግዴታ ምርጥ ምርጥ ኢትዮጵያ ላይ የሆነ ነገር ማለት አለባት በሚል የምርጥ ምርጥ ኢትዮጵያ አባላት ወሰንን።
ደስተኛ ነኝ እኔም ለማለት።
እስቲ አሁን ሌሎቹን ልክ እንደምዳኘው አያርመኝን ግጥም ዜማ ብለሽ ንገሪና።
እሺ ያው ማለት አያርመኝ እንግዲህ ብዙዎቻችን የምናልፍበት ይመስለኛል።
እውነት ነው።
የኔ ብቻ ስሜት አይመስለኝም፣ ወይም እኔም ብቻ feel አድርጌው ያለፍኩት አይመስለኝም። ብዙ ሰው የሚያልፍበት እንትን ነው። ግጥሙንም ዜማውንም እኔ ነኝ የሰራሁት። በቅንብር ደግሞ እዮብ ፋንታሁን አለ፣ የትዕግስት ፋንታሁን ወንድም ማለት ነው።
Okay።
Live guitar ሙሳ ማቲ፣ ራሱ እዮብ ደግሞ ክራር live ገብቶበታል። በቪዲዮ ደግሞ ሰይፉ በቀለ film production እና የእሱ የ crew አባላት አሉ። እንደዛ ነው የሰራ ነው እንግዲህ።
ከ2 ዓመታት በፊት ይመስለኛል አይደለም ልዩ የሚለው የሙዚቃ ቪዲዮሽ የተለቀቀው?
ከሁለት ሳይሆን ከሶስት።
3 ዓመት ሆኖ?
3 ይሆነዋል።
ከዛ በኋላ ለስለስ ባለው ሙዚቃ መጣሽ።
መጣሁ ደግሞ ሄድ መጣ ነው እንግዲህ።
አይ በጣም ደስ ይላል። ክሊፑም በጣም ቆንጆ ነውና እስቲ ስለዚህ ሙዚቃ ሐሳቡን ጀምረሽ የእንትኑ ላይ ሐሳቡ ይመለከትሻል ወይስ ቅድም እንዳልሽው የብዙ ሰዎች እንትን ነው ብለሽ ስላሰብሽ ነው የሰራሽው?
አመሰግናለሁ። አይ direct እኔን ማለት በእርግጥ እኔም እንደዛ አይነት እንትን አለኝ፣ ባህሪ አለኝ፣ እንደዛው ነኝ፣ ግልጽ ሰው ነኝ ስወድ እና ድጋሜ አልወድም እላለሁ፣ ግን ይኸው እወዳለሁ። ግን ደግሞ እሱን አስቤ ሳይሆን just ሀሳቡ ደስ ስለሚል ብዙዎቹ የሚያልፉበት አይነት መንገድ ስለሆነ ብዙ ሰው የሚጋራው ሀሳብ ይመስለኛል። አሮ ነው እንደዛ feel ስላረኩ ነው የሰራሁት።
ልክ ብለሻል። እሺ ሞኙ ልቤ ደግሞ አፈቀረ የሚለው part ልክ በቃ ብዙ ሰዎች የሚጋሩት ይመስለኛል። ለማንኛውም የምርጥ ምርጥ አድማጮችም በአዋሽ 90.7 ኤፍኤም የሚን ፕሮግራም የሚሰሙ ይህን ሙዚቃ እንዲያደምጡት እንጋብዛለን። የእንትን ላይ እዚህ ጋር ግን እዚህ ሙዚቃ ቪዲዮ ላይ የስዕል ብሩሽ ይዘሽ ትታያለሽ።
አዎ።
የእውነት ነው እሱ ነገር
ነው ወይስ ዳይሬክተሩ የሰጠሽ ነው? Hello።
ይሰማኛል።
ዳይሬክተሩ ነው እንድትይዥ ያደረገሽ ወይስ የእውነትም
I mean ስዕሉ የእውነት ነው። ልክ ነህ፣ ዳይሬክተሩ ነው እንትን ያለው። ግን ስዕሉ የእውነት ይሁን እንጂ እኔ የሰራሁት ስዕል ሳይሆን ሰዓሊ የሰራው ስዕል ነው። እንደውም አይተህ ከሆነ ምስጋና ላይ የሰዓሊዎች ስም አለ።
እሺ።
እንግዲህ እዛ ስዕል ትምህርት ቤት አካባቢ ካሉ ስዕሎች ውስጥ ነው እንትን ብለን የተጠቀምነው። ያው character represent ለማድረግ ነው። ሶስት የተለያዩ ሴቶች፣ ሶስቱም የተለያየ ሙያ ውስጥ ያሉ ሴቶች ናቸው። ሁሉም ሴቶች ግን በተለያየ ሙያ ውስጥ በተለያየ እድሜ ክልል ውስጥ የሆኑ እንጂ ተመሳሳይ አይነት ታሪክ ያሳለፉ ሴቶች ናቸው። ሀሳቡን narrate እንዲያደርጉት ተብሎ የተገለጸው። እንግዲህ የሚገርምህ እንዲህ በአጭር ጊዜ ውስጥ ሰዎች ይህን ያህልም feel ያደርጉታል አላሰብኩም ነበረ። ግን በጣም ብዙ ስልኮች ዩቲዩብ ላይም የሚገራርም አይነት comment ሳይ በቃ ሞራል ላይ ሰጠኝ።
በጣም ጠፍተሽብናል ከአልበምሽ ጋር። ከአልበምሽ የመጨረሻ አልበምሽም እንደዚሁ 8 ዓመት ይመስለኛል አይደለም?
አዎ ልክ ነህ።
ቆየሽ።
አሁን ሁለተኛውን እየሰራሁ እያለ ነው ረጅም ጊዜ የቆየው ሲመስለኝ ጊዜ በመሀል እስቲ ከአልበም ውስጥ ባይሆን አንዱን ቀደም አድርጌ ላውጣው ብዬ እንጂ almost አልበሙን እየጨረስኩ ነው፣ ሁለተኛውን ማለት ነው።
ስለዚህ ይህንኛው ሙዚቃ አልበምሽ ውስጥ ይካተታል።
አዎ ይኖራል።
Hopefully ይኖራል።
ስለዚህ ቀጣዩ አልበምሽን መቼ እንጠብቅ?
ምን አሁንም የአልበም ጊዜ ነው ብለህ ነው? ሙዚቃ እኮ በጣም ከባድ ነው ጊዜው። እንደው ያው ለስሜቴ ብዬ ብዙ ሙዚቀኛ የሚጋራኝ ይመስለኛል። ለስሜታችን እናወጣዋለን እንጂ reward አታገኝበትም። እንደ በፊቱ ወይ ስራ perform አታረግበትም ወይም ሌሎች income ኦች አታገኝበትም። እንዲሁ spend አድርገህ ነው የምትቀረው። ያ ስላለ አሁን በዚህ ባለንበት ሁኔታ አልበሙን I don't think፣ ግን ነገሮች ደግሞ ሰላም ሆኖ እግዚአብሔር ደግሞ ጥሩ ነገር አምጥቶልን በሽታውንም ችግራችንንም ይሄ ሀገራችን ላይ ያለውንም ሁሉም ጠፍቶ እንደ እግዚአብሔር አልበሜን የሚቀጥለው አመት ላይ እንግዲህ።
ኮሮና እና ይሄ ክፉ ነገር ይለፈንና የናፈቅናት የሺን በአልበም እናገኛታለን።
አዎ በደንብ።
አይ በጣም አሪፍ። ከመሰናበታችን በፊት የሺ፣ ቀደም ሲል ሀሳቡ ላይ ሶስት ሴቶች በተለያየ ልብስ ለብሰው አንድ አይነት ነገር እንዳሳለፉ ክሊፑ ላይ ገልጸሽልን ነበረ። ሌላ አድማጮች ቢያዩት የምትዩ ነገር፣ ክሊፑ ላይ እንዲያስተውሉት የምትፈልጊው ነገር አለ? አይተው ያላስተዋሉት ካለ?
ስለ ሀሳቡ፣ ስለ ክሊፑ ማለት ነው።
አዎ፣ የክሊፑን ሀሳብ በተመለከተ የምትነግሪኝ ነገር ካለ።
ያው symbolic እንዲሆኑ የፈለግናቸው አንዳንድ ነገሮች አሉ። አሁን የፈረሶቹን አይተህ ከሆነ
በጣም
አበባውን ረግጦ ሲሄድ፣ እንደገና ሁለቱ ፈረሶቹ ያላቸው ተቃቅፈው ምናምን ታያለህ። እንደገና ደግሞ ጥሏት ሲሄድ ታየዋለህ። ፈረሱ በጣም ሲጋልብ ምናምን ማለት ነው። እና ያ ሁሉ ሆኖ ግን እንደገና መጨረሻ አካባቢ ተመልሶ አንገት ለአንገት ምናምን ሲተቃቀፉ ታያለህ። Symbolic ለማድረግ የፈለግነው ነገር እዛ ላይ እንደዛ አስገብተነዋል። ያው ስታዩት የበለጠ more ገላጭ ነው ብዬ አስባለሁ።
እንግዲህ ድጋሚ እናየዋለን። ግን አንድ የመጨረሻ እያልኩኝ የመጨረሻ አበዛውኝ።
ችግር የለውም።
በብዙ ሰዎች እንደው ይሄን ሀሳብ የሚጋሩኝ ይመስለኛል። የሺን በአይድል ዳኛነት miss አድርገዋታል። ወደዛ የምትመለስበት አማራጮች ይኖሩ ይሆን? ይሄ እኔም ጥያቄ ነው።
አይ አይ፣ አይኖርም።
አይኖርም?
አይኖርም። አዎ፣ ለምን መሰለ?
እሺ።
እንትን ይለኛል፣ ይሄኛውን በጣም ይጎትትብኛል። እኔ የሙዚቃ ትምህርት ቤት የገባሁት ዳኛ ምናምን የሚለውን አስቤ አይደለም፣ አልነበረም ሁላ ያኔ ዳኛ የሚባል ነገር። ግን ሙዚቀኛ ለመሆን፣ performer ለመሆን ነው ሙዚቃ ትምህርት ቤት የገባሁት። ያንን አላማዬን miss ያደረግኩ መሰለኝ መሀል ላይ ገባህ። Plus የምወደው ነገር ነው። የምወደውን ነገር ደግሞ lose ማድረግ አልፈልግም። ሙዚቃን መስራት ሁሌ የሚያስደስተኝ ነገር ነው። ስለዚህ እሱ ላይ focus አድርጌ እስከ መጨረሻው በዛው መሄድ ነው የምፈልገው።
እንደው የአንቺ ሀሳብ እንዳለ ሆኖ ባልደረባዬ ሙሉጌታ ከአንቺ ሀሳብ ጋር ተስማምቷል። እኔ ግን እባክሽ ከሚሉት ሰዎች መካከል አንደኛ ነኝ።
አይ አይ፣ ሙሉጌታ ልክ ነው፣ ሙሉጌታ ልክ ነው። አንተ ተው።
ለማንኛውም የሺ ከልብ እናመሰግናለን። የስልክ መስመራችን ላይ ተገኝተሽ ስለ አዲሱ ሙዚቃሽን ማብራሪያ ስለሰጠሽን።
እኔም በጣም ነው የማመሰግነው እንዲህ በአጭር ጊዜ እናንተም ተሰምቷችሁ ወዳችሁት ሙዚቃውን ስለጋበዛችሁኝ በጣም አመሰግናለሁ። በተለይ ደግሞ አድማጮች በጣም እንደዚህ ባልጠበቅኩት ፍጥነት ማለት ነው በ text ም ፌስቡክ ላይም ዩቲዩብ ላይም በጣም ደስ የሚል comment የሚሰጡኝ የሚያበረታቱኝን በጣም አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ።
ሌላ ጊዜ በሰፊው እንገናኛለን ብለን ተስፋ እናደርጋለን። መልካም ምሽት።
መልካም ምሽት ለእናንተም፣ አመሰግናለሁ።
አብርሽ የየሺን ሙዚቃ ይጋብዘናል።
የአካባቢያችን፣ የከተማችን፣ የሀገራችን እንዲሁም የዓለማችን ምርጦች እነማን ናቸው? እነማን በምን ተመረጡ? በመረጃ የተደገፈ አዝናኝ የሬዲዮ ፕሮግራም በአዋሽ 90.7 ኤፍኤም ዘወትር ቅዳሜ ምሽት ከ2 ሰዓት እስከ 6 ሰዓት። ምርጥ ምርጥ ኢትዮጵያ። የአካባቢያችን፣ የከተማችን፣ የሀገራችን እንዲሁም የዓለማችን ምርጦች እነማን ናቸው? እነማን በምን ተመረጡ? በመረጃ የተደገፈ አዝናኝ የሬዲዮ ፕሮግራም በአዋሽ 90.7 ኤፍኤም ዘወትር ቅዳሜ ምሽት ከ2 ሰዓት እስከ 6 ሰዓት። ምርጥ ምርጥ ኢትዮጵያ።